ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ መረጃዎችን እንደሚከተለው ማቅረብ ጀመርን። በቅድሚያም አበይት ነጥቦቹም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ በኢትዮጵያ ተቃጥለው ስለተገደሉ ዜጎች ተናገሩ። ሀገሪቱ ከመጠን በላይ ተጎድታለች እንጂ አልበለጸገችም ሲሉም ገልጸዋል። ዝርዝሩን ታደምጣላችሁ። መንግስታዊው ተቋም የአሜሪካ ምክር ቤት አባላት በህወሓት ጉቦ ተቀብለዋል አለ። የገዢው ፓርቲ ልሳን የሆነው ዋልታ ቴሌቪዥን በዚህ ጉዳይ ላይ ያወጣው መረጃም መነጋገሪያ ሆኗል። እነግራችኋለን። በኢትዮጵያ ማንነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት ወጣቶች ተገደሉ። ወጣቶቹ የተገደሉት በመዝናኛ ስፍራ ላይ ፑል እየተጫወቱ እያለ ስለመሆኑም ታውቋል። ዝርዝር አለን። የአማራ ክልል መንግስት በክልሉ የ12ኛ ክፍል ተማሪዎች ውጤት ላይ የደረሰውን ቀውስ አስመልክቶ በሰጠው መግለጫ የሚመለከተኝ ማስፈተን ብቻ ነው አለ። አሁንም ወደ ዩኒቨርሲቲ የሚያስገባ ውጤት ማስመዝገብ ያልቻሉ ተማሪዎች አሃዝ ጉዳይ መነጋገሪያ መሆኑ ቀጥሏል። ይህ በእንዲህ እንዳለ በትግራይ ክልል ውስጥ ባሉ ዩኒቨርሲቲዎች ምክንያት 48 ሺህ ተማሪዎች ወደ ዩኒቨርሲቲ ሳይገቡ ቀርተዋል። ይህንን ጉዳይ በስፋት እንመለከተዋለን። የኢትዮጵያ መንግስት በተገደሉ የረድኤት ሰራተኞች ጉዳይ ላይ ማብራሪያ እንዲሰጥ ተጠየቀ። በሌላ ዜና ኢትዮ ቴሌኮምን ለመሸጥ የተያዘው እቅድ እንዲዘገይ መደረጉ ተሰምቷል። የተከበራችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ በኢትዮጵያ ተቃጥለው ስለተገደሉ ዜጎች ተናገሩ። ሀገሪቱ ከመጠን በላይ ተጎድታለች እንጂ አልበለጸገችም ሲሉም ገልጸዋል። ፓትርያርኩ ባሳለፍነው ዓመት በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ የተፈጸሙ ኢሰብአዊ ድርጊቶችን ለማውገዝ በመንግስት ስለመታፈናቸው ገልጸውም ነበር። በአንዱ ወቅት የተቀረጽኩት ቪዲዮ እንዳይተላለፍ ተደረገም፣ በሌላ ጊዜም ተከለከልሁ በሚል ባሳለፍነው ዓመት ሲናገሩ በትግራይ ክልል የዘር ጭፍጨፋ ተደርጓል የሚል ሀሳብ ማንጸባረቃቸው ይታወሳል። ሰሞኑን በኢትዮጵያ የታየውና ሰዎች ከነ ህይወታቸው ተቃጥለው የተገደሉበት ተንቀሳቃሽ ምስል መለቀቁን ተከትሎ በተለይም ፈሪሃ ፈጣሪ ያደረባት ሀገር ናት ኢትዮጵያ የሚሉ የሃይማኖት አባቶች መሰል አሰቃቂ ድርጊትን ሲያወግዙ አለመደመጣቸው አስገራሚ ሆኖ ሰንብቷል። አሁን ብፁዕ ቅዱስ አቡነ ማትያስ በጉዳዩ ላይ ሲናገሩ ተደምጧል። ሰው አይኑ እያየ እንደ ማገዶ እንጨት ወደ እሳት መክተት አረማውያን እንኳን ያላደረጉት ጭካኔ ነው። ለተፈጠረው ሁሉ ሀዘኔን ለመግለጽ እወዳለሁም ብለዋል።
በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳን የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ።
በአሁኑ ወቅት በአገሪቱ በተደጋጋሚ የሚከሰቱ እንዲህ ያሉ ድርጊቶች ህዝቡን በእጅጉ እየጎዱት ነው የሚሉት ፓትርያርኩም ይህ አንድን ማህበረሰብ ለመጉዳት ተብሎ የሚፈጸም ተግባር ለሁሉም እየተረፈ ነው ሲሉም አክለዋል።
ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ።
ሰሞኑን በቤንሻንጉል ጉሙዝ ክልል የተፈጸመውን ድርጊት ተከትሎ መንግስት እንደተለመደው አጣራለሁ የሚል መግለጫን ሲሰጥ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ አጣርቻለሁ፣ ድርጊቱን የፈጸሙት የኢትዮጵያ የጸጥታ አካላት ናቸው ማለቱ አይዘነጋም። አቶ ልደቱ አያሌው ገዳይም ሟችም እኛ በሚል ከተናገሩትና ድርጊቱን የፈጸሙት ሰዎች እንደ ሰው የሚናገሩ ግን ደግሞ እንደ ሰው የማያስቡ የሰው ክብር የማይገባቸው ናቸው በማለት ዶክተር ደብረጽዮን ገብረ ሚካኤል ከተናገሩት በስተቀር በጉልህ በሀገሪቱ ከፍተኛ ባለስልጣናት ወይንም ፖለቲከኛ ደረጃም እንዲህ ያለውን ድርጊት ወጥቶ ያወገዘ ከፍተኛ የመንግስት ሹምም ሆነ ፖለቲከኛ አለመስተዋሉም አስገራሚ ሆኖ ቀጥሏል።
በኢትዮጵያ ማንነታቸው አልታወቀም በተባሉ ሰዎች በተፈጸመ ጥቃት ወጣቶች ተገደሉ። በመዝናኛ ስፍራ ላይ ፑል እየተጫወቱ በነበሩ ወጣቶች ላይ ነው ግድያው መፈጸሙ የተነገረው። በትናንትናው ዕለት በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ ቀበሌም በመዝናኛ ቦታ ላይ የነበሩ ወጣቶች ማንነታቸው ባልታወቀ ታጣቂዎች ጥቃት እንደደረሰባቸው ተገልጿል። በትናንቱ ጥቃት 10 የሚጠጉ ወጣቶች ፑል እየተጫወቱ ሳለ በታጣቂዎች ተገድለዋል። ከ11 በላይ የሚሆኑ ወጣቶችም ቆስለዋል ሲሉ ነዋሪዎች አሳውቀዋል። ጉዳዩን በተመለከተ የመተሐራ ከተማ አስተዳደር በተባለው ቀበሌ እስካሁን ማን እንደሆኑ በውል ያልታወቁ ታጣቂዎች ተኩስ ከፍተው ወጣቶች ሕይወታቸው እንዲቀጠፍና የተወሰኑት ደግሞ ጉዳት እንዲደርስባቸው ሆኗል። ጉዳት የደረሰባቸው መተሐራ ሆስፒታል ሕክምና እየተደረገላቸው ይገኛል ብለዋል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንደዚሁ ተመሳሳይ ጥቃት ተከስቶ እንደነበር አስተዳደሩ ይገልጻል። ጥቃት አድራሾቹን የመንግስት የጸጥታ አካላት እየፈለጉና እያሰሱ ነው በማለትም ይገልጻል። በሀገሪቱ መንግስት ተቀዳሚ ኃላፊነቱን የዜጎችን ሰላምና ደህንነትን የማረጋገጥ ስራን ከመወጣት ይልቅ እናጣራለን፣ ክትትሉ ይቀጥላል በሚሉ መግለጫዎቹም ቀጥሏል። የገዢው ፓርቲ ልሳን የሆነው ዋልታ ቴሌቪዥን ያወጣው መረጃ መነጋገሪያ ሆኗል። በኢትዮጵያ ኢሰብአዊ ድርጊቶችን ፈጽሟል ወይንም እንዲፈጸሙ አድርገዋል በማለት የኢትዮጵያ መንግስት ባለስልጣናትን ለመቅጣት በሚል በአሜሪካ ምክር ቤት አባላት የተረቀቀው HR 6600 አርቃቂዎች በህወሓት አባላት የተከፈላቸው መሆናቸውን ዋልታ ቴሌቪዥን በዘገባው አሰራጭቷል። ቴሌቪዥኑ ምንጮች ገለጹልኝ ብሎ ባሰራጨው ዘገባም የ HR 6600 አርቃቂዎች የኒው ጀርሲው ሴናተር ቶም ማሊኖውስኪ፣ የካሊፎርኒያው ብራድ ሸርማንና የኒውዮርኩ ግሪጎሪ የህወሓት አባላት ናቸው ካላቸው ሰዎች ገንዘብ መቀበላቸውን ዘግቧል። ዘገባውን ሲቀጥልም ሴናተር ቶም $2000፣ ሼርማን 6000 እንደዚሁም ግሪጎሪ 2900 ጉቦ መቀበላቸውን ገልጿል። ጉዳዩን ኢትዮ ፎረምም ለማጣራት ጥረት አድርጓል። አንድ የአሜሪካ ምክር ቤት አባል በአመት $200,000 የሚደርስ ደሞዝ የሚከፈለው ሲሆን ይህም በወር ሲሰላ ከ15,000 ዶላር በላይ ይሆናል። በዚህም መሰረት በዋልታ ቴሌቪዥን ጉቦ ተቀብሏል ተብለው የተጠቀሱት የምክር ቤት አባላት ከጥቅማ ጥቅማቸው ውጭ 15,000 ዶላር የሚደርስ ወርሃዊ ደሞዝ ያላቸው ሰዎች ናቸው ማለት ነው። የአሜሪካ ምክር ቤቶች መረጃዎች እንደሚያመላክቱት ደግሞ አብዛኞቹ የምክር ቤት አባላት ሚሊዮነሮች ናቸው። $2,000 ጉቦ ተቀብሏል ተብለው ከተጠቀሱት መካከል የኒው ጀርሲው ሴናተር ቶም ማሊኖውስኪ ነጥለን ብንመለከት ከወርሃዊ ደሞዛቸው በተጨማሪም በ2020 ብቻ ባካሄዱት ንግድ 3.2 ሚሊዮን ዶላር ትርፍ የዛቁ ሚሊዮነር ናቸው። እኒህ ሚሊዮነር ሴናተር ለምክር ቤት ምርጫ በተወዳደሩበት ዘመን ካሰባሰቡ 3.5 ሚሊዮን ዶላር ውስጥ 2.7 ሚሊዮኑ በእጃቸው እንደሚገኝም የአሶሺየትድ ፕሬስ ዘገባና ለምርጫ ቅስቀሳ በከፈቱት ድረገጽ ላይ ያሉ መረጃዎች ያመላክታሉ። ዋልታ ቴሌቪዥን ግን እንዲህ ያሉትን ሚሊዮነር $2,000 ጉቦ በልተው ኢትዮጵያን የሚያፈርስ ሕግ እያረቀቁ ነው ሲል ዘግቧል። ሌላኛው በዘገባው ላይ HR 6600ን ለማርቀቅ ጉቦ በልተው በሚል የተገለጹት የካሊፎርኒያው ብራድ ሸርማንም ሲሆኑ እርሳቸውም $6,000 በመቀበል ተወንጅሏል። ይሁን እንጂ እርሳቸው ደሞዛቸው ለተለያዩ የረድኤት አገልግሎቶች የሚያውሉም 17 ሚሊዮን ዶላር የተጣራ ትርፍ ያላቸው ሚሊዮነር ናቸው። ዋልታ ቴሌቪዥን ግን እንዲህ ያሉትን ሚሊዮነር በ6,000 ዶላር ጉቦ ወንጅሏቸዋል። $2,900 ጉቦ በሉ የተባሉት የኒውዮርኩ ኮንግረስማን ግሪጎሪ ሚክስ ደግሞም 1.5 ሚሊዮን ዶላር የተጣራ ዓመታዊ ትርፍ ያላቸው ሀብታም ሰው ናቸው። የአማራ ክልል መንግስት በክልሉ የ12ኛ ክፍል ተማሪዎች ውጤት ላይ የደረሰውን ቀውስ አስመልክቶ በሰጠው መግለጫ የሚመለከተኝ ማስፈተን ብቻ ነው አለ። ትምህርት ሚኒስቴር በበኩሉ በርካታ ተማሪዎች እንዳያልፉ የተደረገው ታስቦበት መሆኑን ገልጿል። ከትግራይ ክልል ውጭ ያሉ ሁሉም ክልሎች የ12ኛ ክፍል ተማሪዎችን ያስፈተኑት ከወራት በፊት ነበር። ሰሞኑን ደግሞ ወደ ዩኒቨርሲቲ የመግቢያ ውጤት ይፋ ተደርጓል። ፈተናውን የወሰዱ የአማራ ክልል ትምህርት ቤቶች በአብዛኛው ተማሪዎቻቸው ወደ ከፍተኛ ትምህርት ተቋም አለማለፋቸውን ተከትሎ ቅሬታዎች እየተነሱ ነው። በሰሜን ወሎ በተሰጠው ፈተና ከ6 ትምህርት ቤቶች አንድም ተማሪ ወደ ዩኒቨርሲቲ አላለፈም። በዋግ ኽምራ ዞን ከተፈተኑት ከ2900 በላይ ተማሪዎች መካከል ከ2100 የሚልቁት አላለፉም። በጎንደር ጃናሞራ 805 ተማሪዎች ፈተና ወስደው ያለፉት 120ዎቹ ሲሆኑም 685ቱ ወድቀዋል። በዛው አካባቢ ታች ጋይንት በተባለው ወረዳ 1720 ተፈትነው 1700ዎቹ ውጤት አላመጡም። በአማራ ክልል እንዲህ ያሉ መረጃዎች እየወጡ ቢሆኑም የክልሉ ትምህርት ቢሮ ግን የኛ ድርሻ የ12ኛ ክፍል ብሔራዊ ፈተናም በሁለቱም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብንን ማድረግ ነው ብሏል። በመሆኑም ጉዳዩን እርሱን ሳይሆን ትምህርት ሚኒስቴርን እንደሚመለከት በሰጠው መግለጫ ላይ አሳውቋል። የዘንድሮ የ12ኛ ክፍል ፈተና በብዙ የሀገሪቱ አካባቢዎች ያልተጠበቀ ውጤት የተመዘገበበት ሲሆን በጉራጌ ዞን ኤገር ወረዳና በከፋ ዞን ገዋታ ወረዳ በሚገኙ 6 ትምህርት ቤቶች አንድም ተማሪ አላለፈም። በሲዳማ ክልል ሎካባያ ወረዳ ደግሞ 444 ተማሪዎች ተፈትነው ያለፉት 5 ብቻ ናቸው። እንዲህ ያሉ አስገራሚ አሃዞች የተመዘገቡበት የዘንድሮ የ12ኛ ክፍል ትምህርት የብርሃኑ ነጋ ትምህርት ሚኒስቴር ግን የፈተና ወረቀቶቹ ከሰው ንክኪ ነጻ በሆነ መንገድ የታረሙ መሆናቸውን በመግለጽ ተማሪዎቹ ያላለፉት የዩኒቨርሲቲ የቅበላ አቅም አነስተኛ እንዲሆን በመደረጉ ነው ብሏል። አንዳንድ የአማራ ክልል ዞኖች በጦርነት ውስጥ መክረማቸውን ታሳቢ ያደረገ የመግቢያ ነጥብ ይሻሻል የሚል ጥያቄ ቢያቀርቡም ትምህርት ሚኒስቴር ግን ጥያቄውን ውድቅ አድርጎታል። ያለምንም በቂ ጥናትና ህዝባዊ ውይይት የ10ኛ ክፍል ብሔራዊ ፈተናን እንዳስቀረው የሚነገርለት የብልጽግናው መንግስት በዚህም ምክንያት 12ኛ ክፍል ላይ የተፈታኞች ቁጥር እንዲበዛና ወደ ዩኒቨርሲቲ የሚገባው ተማሪ ቁጥር እንዲያንስ ተደርጓልም ብሏል። ይህ በእንዲህ እንዳለ በትግራይ ክልል ውስጥ ባሉ ዩኒቨርሲቲዎች ምክንያት 48,000 ተማሪዎች ወደ ዩኒቨርሲቲ ሳይገቡ ቀሩ። በትግራይ ክልል የሚገኙ ዩኒቨርሲቲዎች የዘንድሮ የ12ኛ ክፍል ተማሪዎች አልተመደቡባቸውም። በዚህም መሰረት የመቀለ ዩኒቨርሲቲን ጨምሮ በትግራይ ያሉ ዩኒቨርሲቲዎች ከተመሰረቱ ጀምሮ ለመጀመሪያ ጊዜ አንድም ኢትዮጵያዊ ተማሪ አልተላከባቸውም። ይህ የብልጽግናው መንግስት ታሪክ በኢትዮጵያ የከፍተኛ ትምህርት ዘመን ታይቶ የማይታወቅ ሲሆን ባለፉት ሁለት የትምህርት ዘመናት ግን ከሌላው የኢትዮጵያ ክፍል ወደ ትግራይ ዩኒቨርሲቲ ተማሪዎች እንዳይሄዱ ተደርጓል። በመሆኑም በትግራይ ክልል ያሉ 4 ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች ወደ ሌሎች ዩኒቨርሲቲዎች መመደባቸውን ትምህርት ሚኒስቴር ገልጿል። በዚህም መሰረት የኢትዮጵያ ተማሪዎች ሊቀበሉ የሚችሉትን የትግራይ ዩኒቨርሲቲዎች ትምህርት ሚኒስቴር ከትምህርት ፕሮግራም ውጭ ስላደረጋቸው 48,000 ተማሪዎች የሚቀበላቸው ዩኒቨርሲቲ ስለሌለ ተቀንሰዋል ተብሏል። በትግራይ ክልል ተማሪዎችን ከትምህርት ካለንደሩ ያስወጣው የፌዴራል መንግስት በትግራይ በሚገኙ ዩኒቨርሲቲዎች ምክንያት ወደ 48,000 ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ አድርጓል። በክልሉ መቀሌ ዩኒቨርሲቲን ጨምሮ የአዲግራት፣ አክሱምና ራያ ዩኒቨርሲቲዎች አሉ። መንግስት በኮሮና ወረርሽኝ ዘመን ለመላው ኢትዮጵያውያን ማስክና መሰል የወረርሽኙን መከላከያዎች ሲልክ የነበረ ሲሆን በወቅቱ ለትግራይ ህጻናትና ተማሪዎች ግን ይህንን አላደረገም በሚል መተቸቱም አይዘነጋም። ኢትዮ ቴሌኮምን ለመሸጥ የተያዘው እቅድ እንዲዘገይ መደረጉ ተገለጸ። የኢትዮጵያ መንግስት እናት ናቸው የሚላቸው እና ዓለም ባንክ ያቀረቡትን ርዕዮተ ዓለማዊ መፍትሄ ተቀብሎ የሀገሪቱን ጥቂት ኩባንያዎች ለውጭ ባለሀብቶች ሊሸጥ መሆኑም ይፋ ተደርጎ ነበር። በዚህም በሀገሪቱ ብቸኛ የነበረውን መንግስታዊ የቴሌኮም ተቋም በከፊል ወደ ግል ለማዞር መወሰኑን ገልጾ እንቅስቃሴዎችን ጀምሮ እንደነበርም አይዘነጋም። ዛሬ የተሰማው ዜና የነበረው እቅድ ወደ ሌላ ጊዜ መዘዋወሩን ያሳያል። ከአንድ ዓመት በፊት የኢትዮ ቴሌኮምን 40% ድርሻ በመሸጥ ሌሎችን ለማሳተፍ ጥሪ ቀርቦ ነበር። አሁን ግን ይህ ላልተወሰነ ጊዜ መራዘሙን መንግስት አስታውቋል። የገንዘብ ሚኒስቴር ዛሬ ይፋ ያደረገው መረጃ እንደሚጠቁመው ከሆነ መንግስት የኢትዮ ቴሌኮምን 40% የባለቤትነት ድርሻን ወደ ግል ለማዞር እየተካሄደ የነበረው ሂደት ወደ ሌላ ጊዜ ያስተላለፈው በዓለም አቀፍ ደረጃ በታዩ ፈጣን የማክሮ ኢኮኖሚያዊ ለውጦች ምክንያት ነው ብሏል። ከ120 ዓመታት በላይ የኢትዮጵያውያን ንብረት ሆኖ የኖረው ኢትዮ ቴሌኮም በጠቅላይ ሚኒስትር አብይ አህመድ የአስተዳደር ዘመን ግን ለዓለም አቀፍ ነጋዴዎች ሊሸጥ ጫፍ ደርሶም ነበር። አሁን ግን ሽያጩ ይዘገያል ተብሏል። ሚኒስትሩ ይህ የኢትዮ ቴሌኮምን ድርሻ በከፊል ፍላጎቱ ላላቸው ባለሀብቶች ለማስተላለፍ የነበረው ሂደት እንዲዘገይ በመደረጉ በማክሮ ኢኮኖሚው ላይ መሻሻሎች እንዲታዩና የኢትዮ ቴሌኮም የገንዘብ አቅም እንዲያድግ በማድረግ ዋጋው ከፍ ሊደረግ እንደሚችል እምነቱንም ገልጧል።
የኢትዮጵያ መንግስት በተገደሉ የረድኤት ሰራተኞች ላይ ማብራሪያ እንዲሰጥ ተጠየቀ። ድንበር የለሽ የሐኪሞች ቡድን ባለፈው ዓመት ትግራይ ውስጥ ስለተገደሉ ሰራተኞቹ ኒውዮርክ ታይምስ ያወጣውን ዘገባ ተከትሎ በግድያው ዙሪያ ለኢትዮጵያ መንግስት ጥያቄ ማቅረቡም ተገልጿል። ድንበር የለሹ የሐኪሞቹ ቡድን በጋዜጣው ላይ የቀረበው ዘገባ ለሰራተኞች ግድያ የኢትዮጵያ ወታደራዊ ኃይልና አዛዡን ተጠያቂ ያደርጋል ያለ ሲሆን የኢትዮጵያ መንግስት ለዚህ ሪፖርት ምላሽ እንዲሰጥም ጠይቋል። በስፔን የኤምኤስኤፍ ፕሬዚዳንት ፓውል ጊል ትናንት በሐሙስ ባወጡት መግለጫ የሰራተኞቹን ግድያ በተመለከተ ድርጅቱ በራሱ ያካሄደው ምርመራ በቀጥታ ገዳዮቹ እነማን እንደሆኑና ምክንያታቸው ምን እንደሆነ ማወቅ አልቻለም ብሏል። ይሁን እንጂ ፕሬዚዳንቷ ከዚህ ቀደም የበጎ አድራጎት ድርጅቱ ሰራተኞች የተገደሉት ሆነ ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመተው ነው ብለው ነበር። ጋዜጣው በበጎ አድራጎት የድርጅቱ ሰራተኞች ላይ ግድያ የፈጸሙት የኢትዮጵያ ሰራዊት አባላት መሆናቸውን የሚገልጽ ዘገባ ካወጣ በኋላ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። ኢትዮጵያ የእርዳታ ሰራተኞችን በመረሸን ከአፍጋኒስታንም ሆነ ከሶሪያ የባሰች ሆና መመዝገቧንም መዘገባችን ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ቆይታ ይሆንላችሁ።